አዎ እየወጣሁ ነው። ጽ እንዴት ናት?
ምንም አትልም። ከወንድሟና ከዶክተሮች ጋር ነው ያለችው።
ገነትም አለች?
አለች። ትናንት እያለቃቀሰች ናታን ላናግረው ምናምን ስትል ነበር። ምን እንደተፈጠረ ግን አላውቅም።
እጅ አስመሳይ እንቲያት ማስመሰልን ትቀጥል። ምን እንደማደርጋትን ያውቃለሁ። እዚህ በልጇ ስም እየመጣች አታለቃቅስ።
አሁንማ አያት ልትሆን ነው።
ምን ማለት ነው?
ያው ኤፍራታ እርጉዝ ናት፣ ለዛ ነው።
አንቺ እንዴት አወቅሽ?
አይ የመኪና አደጋው ጊዜ ነበር ያወቅኩት።
እንዴት እስከሆነ
ደግሞ ለምንድን ነው ወንድሟ ስልኩን የማያነሳው? እንደው ፈጣሪ እባክህ ከዚህ ጉድ አውጣኝ። እንደው ምን ስል ነው እዚህ ቤት የገባሁት?
አዎ ወደዚህ ቤት መምጣት አልነበረብሽም። እሱንም ማወቅሽ ጥሩ ነው።
አንቺ ዝም በይ። አንቺን ያናገረሽ የለም ሰይጣን።
አዎ ልጅቷ ላይ አትጩይ፣ ዝም በይ። አዎ ደግሞ ልጅቷን እኮ ውሃ በውሃ አደረግሻት። ታያት በቃ በራሷ ጊዜ ትነቃለች። እንደ
አንቺ ማትረቢ። አሁን እቺ ልጅ እንደዚህ ስለሆነች ደስ ብሎሻል አይደል?
ደረሰ ነገር ምንድን ነው?
ቤዚ፣ እኔና አንቺ እኮ ጓደኛሞች ሆነናል አይደለ እንዴ? እና እሱ ለማገዝና ለመርዳት በቂ ነው። በዛ ላይ እኔ ያገዝኩሽ ያህል አይሰማኝም።
ናኦድ፣ የምታብራራውን ነገር ተውና ለእኔ መናገር ያለብን ነገር ብቻ ንገረኝ። እኔ በአሁን ሰዓት እንዳንተ የማቀርበው ሰው የለኝም። ለዛም ነው ሁሉንም ነገር እያማከርኩ ያለሁት። ስለዚህ ንገረኝ። ስለ ሁሉም ነገር እንድታስረዳኝ አሁን እድሉ ልስጥ።
ቤዚ፣ በጣም ግራ እያጋባሽኝ እኮ ነው። እኔም እኮ አሁን ላይ አንቺ ብቻ ነሽ ያለሽኝ። የማማክረው የማወራው ሮጬ የምመጣው አንቺ ጋር ብቻ እኮ ነው። እባክሽ እንደዚህ አትሁኝብኝ።
ናኦድ፣ ታውቅ የለ ህይወቴን በሙሉ በአስመሳይ ሰዎች ተከብቤ ነው ያለሁት። አንተም እንድትዋሸኝ አልፈልግም። በቃ በህይወቴ የምተማመንበትና የማምነውን ሰው ብቻ ነው የምፈልገው።
እሺ ቤዚ፣ አንቺ አታስቢ። እኔ ምንም ብታረጊ ምንም ብትሆኚ ሁሌም ከጎንሽ ነኝ። በምንም አይነት ሁኔታ ውስጥ ብትሆኚ አንቺ ማስከፋት አልፈልግም።
እሺ እንደዛ ከሆነ
ቆይ ግን ምን ተፈጥሮ ነው በጣም ግራ የተጋባሽ ትመስያለሽ?
ናታንንም እንድጠይቀው ሁላ ነግሮኛል።
አይ ውዝግብ ለመፍጠር ይሆናል እንጂ እሱ እውነት ሊሆን አይችልም።
ያው እኔም እንደዛ አስቤ ነበረ። አይሆንም ያልኳቸው ነገሮች እየሆኑ ስላለ በጣም ግራ ተጋብቻለሁ።
ተረጋጊ ቤዚ። ደግሞ ናይፍ የሚባለው ሰውዬ ሞቶ የለ እንዴ?
አዎ ግን በቃ አላውቅም። በጣም ነው ግራ እየተጋባ ያለሁት።
እሺ ተረጋጊ፣ ተረጋጊ የኔ ቆንጆ። ሁሉንም ነገር እናጣራለን። እሺ አንቺ አትጨነቂ። እሺ።
ናቱ ምን ሆነህ ነው? ምን ተፈጥሮ ነው?
እርግጠኛ መሆን አይቻልም ብለዋል። እናቱ ደግሞ የግል ዶክተራችንን ይዘን ቤት እንድንወስዳት እያለ ነው።
እንዴ ለምንድን ነው ሳይሻላት የምትወስዷት?
እኔ እንጃ። ዛሬ እዛው አድራ ነገ ጀምሮ ቤት ውስጥ ክትትል ይደረግላታል ብለዋል። የሆነ የሚፈራው ነገር ያለ ይመስለኛል።
እንደዛ ከሆነ በቃ እራሳችሁን ጠብቁ።
አይ እርቦኝ አይደለም፣ መብላት ስላለብኝ ነው።
አረቢ በደንብ መብላት አለብሽ። ልጃችን መራብ የለበት።
እኮ እየበላሁ ነው።
ደግሞ ቀጣይ ሳምንት ከዚህ እንሄዳለን። ቀኑን እርግጠኛ መሆን አልችልም። ስለዚህ ራስሽን አዘጋጅ።
እሺ አታስብ፣ አዘጋጃለሁ።
ከልብሽ ነው?
አዎ። ምን ነው?
ምንም። እንደው ሳትከራከሪ እሺ ስላልሽ አስገረመሽኝ ብቻ ነው።
ምንም የሚያስገርም ነገር የለም። ያው ባለቤት አይደለ የሚሆነው ነገር ነው የሚሆነው።
ጥሩ በቃ። በፈጣሪ ይሄ ልጅ አሁንም አለ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን ሀረግን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ያፌት ይሄ ልጅ ዛሬም እዚህ አለ ወይ ይላል። ኤፍራታ በንዴት በተሞላ መልኩ አቤልዬ ና ቁርስ እኛ ጋር ብላ ትለዋለች። አንቴ ያጎቴ ሚስት ምግብ ሰርተሽልኝ ነው ወይ ይላል እሱም ማለት ነው። አፌትም እንግዲህ ጓገጭ እያለ ይገኛል ማለት ነው። ለምን እሷ እንደዚህ እንዲታረግ አይፈልግም ማለት ነው። ኤፍራታ ግን ከእሱ ጋር ፉክክሯን እንደቀጠለች ትገኛለች። ፉክክር ማን ያሸንፍ ተባብሎ እንግዲህ አንድ ላይ ጉዞ ወደፊት ብለዋል እነሱ ማለት ነው። አሁን ላይ ያፌት ግራ በተጋባ መልኩ እየተወዘጋገበ ይገኛል ማለት ነው። ቤዛ ለአፌት አብራው እንድትሰራ ያቀረበችለትን ተስማምቶ ለቀበል ብር አብዝቶባት ነበረ። እንግዲህ የቤዛ የጓደኛ ተቀበዩ ዝም ብለሽ ያዥ ብሏታል። ምክንያቱም ይሄን ስራ መስራቷንም ባያውቅም እዚህ ስራ ውስጥ በፊት ስለነበረበት ማለት ነው። ቤዛ ትደውልለትና በስራ ተስማምቻለሁ ትለዋለች ለያፌት። ያፌት እንግዲህ እስቲ ምን ይፈጠራል እንዴ መጀመሪያ ወረቀቱን አይተሸዋል ይላታል። ወረቀቱን አይተዋለች፣ ግን እንዳላየች ሆና ነበር የነገረችው። ለያፌት ስትደውልለት እንዴ በጣም ደስም ብሎታል፣ ግራም ተገብቶታል። እንደዚህ confidence ይኖራታል ብሎ አላሰበም ነበር። ቤዛ ግን አንደኛና የመጨረሻዋ ውሳኔዋ እሱ ማጥመጃ ነው። እሱን ደግሞ እንዲታጠምድበት ዋነኛው መንገዱን የከፈተላት በዚህ በድርድር ነው። አቤል እዛው ቤት ውስጥ እየሆነ ያፌትን ለመጣል እንግዲህ ቀን ከሌት እየጣረ ይገኛል። ያፌትን የመጣል እድሉ ደግሞ በጣም ከፍተኛ ነው። ምክንያቱም አጠገቡ ነው እያወራ ያለው። በሱ በደካማ ጎኑ እየገባ የያፌትን ስራ ሙሉ ለሙሉ እንደሚያበላሽበት ነው እንትን የሚለው ማለት ነው። አቤልና ኤፍራታ እጅና ጓንት ሆነዋል እና እንግዲህ ምን እንደሚውጠው አይታወቅም። ያፌት የቤዛ እሺ ማለት ግራ በተጋባ መልኩ እንዴት እንደዛ አፍጥጠሽ ታይኛለሽ እያለ ኤፍራታ ላይ መጮህ ይጀምራል ማለት ነው። አሁን ላይ ዱብዲያ ተደወለለት። ዱብዲያው ሲደወልለት አቤል እየሳቀ ይበላል ዝም ብሎ ማለት ነው። ያፌት የመጨረሻ እየደረሰ ይመስላል። ምክንያቱም አቤል ውስጥ ሆኖ ሁሉንም እያንዳንዱን እርምጃውን ስለሚከተለው አቤት የአቤል ፍጥጫ፣ የአቤል ደስታ፣ ሴቷ አመለጠች ግርግር ተነስቶ ነበር ይላል ማለት ነው። እዛ ውስጥ እንግዲህ የእያንዳንዱን ነገር ከሚበላው ብድግ ብሎ ይሄዳል። አቤልም ደስታውን ለመቆጣጠር ሲያቅተው ርጦ ወደ ባላኮና ይወጣና ያለውን ነገር ለመናገርና ለማወቅ ጓጉቶ ይሄዳል ማለት ነው። ያመለጠችዋ ልጅ እሱ ወዴት ይሆን ያመለጠችው? አቤል ነው እርግጠኛ ያስመለጣት አቤል ነው ግርግር እንዲፈጠር ያደረገው ማለት ነው። የናኦድ እናት እንግዲህ የምትደረገው ግራ በገባት መልኩ ናኦድን በር ላይ ትጠብቋለች። ናኦድ ስላለው ነገር አብራራልኝ ብላ ብትጠይቀውም እሱ ግን ለማብራራት ፈቃደኛ አልነበረም። ምን ለምን ፍቅረኛ ማን ያዘሽ? በቃ ሁሉንም ነገር ጥያቄ በጥያቄ እያረግባታል ማለት ነው። ጥያቄ በጥያቄ ሲያረግባት እሷም አለቅህም ብላ ወደዛኛው ልጇ ትደውላለች ማለት ነው። እዛኛው ልጇ ላይም ስትደውል ያኛውም ካሁን በኋላ ያንቺ ባሪያሽ አይደለሁም፣ እኔ እናትሽን ፈልጌ እንጂ ያንቺን ነገራቶች ማጋለጥ አልጠፋኝም በማለት አቃጥሎ በሩን ይዘጋባታል። እሷም ግን ሁሉም በእጇ ሁሉንም ነገርም እንደምታደርግ ነው እያሰበች ያለችው ማለት ነው። ነገር ግን ሁሉም ከአቅም በላይ ሲሆን ስለሚያስጠላ ናኦድም የፈለግሽውን ነገር ማድረግ ትችያለሽ፣ ስለ ልጅቱ ምንም የሚያገባሽ እና የሚመለከትሽ ጉዳይ የለም ብሎ ጆሮዋን ይላታል ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች like፣ share፣ subscribe እያደረጉ ስለሚያበረታቱን እናመሰግናለን።